ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ብያለሁ። ክርስቲያን ቤተሰቦቼም እንዴት ናችሁ? ሰላም ሰላም ብያለሁ። ያው እንግዲህ ጠፋ ጠፋ እያልን ነው። አረጋም በላይ ብቅ ብቅ ነው የምንለው ማለት ነው። እናንተም አትጥፉ። በጣም የምወዳችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው እንግዲህ እስኪ ዛሬ ደግሞ ተከስቻለሁ ማለት ነው። በአንዲት ሀሳብ ላይ ትንሽ ለማውራት ፈልጌ ነው የመጣሁት። ያው ሰሞኑን ያው እንግዲህ በዚህ ትናንት ምናምን በተፈጠረው ነገር ትንሽ በጣም የእውነት ስሜቴ ነው የተነካው። ያው ሀናን አሟሟቷ ነገር በጣም ከባድ ነው። ያው እንግዲህ አላህ ሱብሃነሁ ወተዓላ ለቤተሰቦቿ መጽናናትን እሷንም ጀነተል ፊርዶስን ይወፍቃት። በጣም በጣም በሚያሳዝን ሁኔታ ነው የሞተችው። የአሟሟቱ ነገር ያው ብዙ ሰው የራሱን የመላምት ይሰጣል። ተገላ ነው፣ ሙታ ነው፣ ራሷን አጥፍታ ነው፣ በትዳር ነው፣ ሁሉም ይላል። ሁሉም ግን የራሱን መላምት ነው እንጂ እሷ እንዴት ሆና እንደሞተች እንዴት እንደሆነች የሚያውቀው እሷና አላህ ሱብሃነሁ ወተዓላ ብቻ ስለሆነ ሁላችንም ዝም ብለን የማናውቀውን እያወራን ወንጀል ከምንገባ ራሳችንን ብንጠብቅ ብዬ እላለሁ ማለት ነው። ግን በዚህ ላይ የተረዳሁት ነገር በጣም ብዙ አይነት ሰዎች እንደዚህ አይነት ነገሮች ይፈጥራሉ እና ለምን ግን ተስፋ እንቆርጣለን ማለት ለምን ተስፋ ቆርጠን እንደዚህ አይነት ነገሮች እንገባለን? አሁን ራሷን አጠፋች ይባላል። በአብዛኛቸው ሰዎች ደግሞ ራሳቸውን ብዙ ሰዎች አጥፍተዋል። በእንደዚህ አይነት በፍቅር ዙሪያ፣ በትዳር ዙሪያ፣ በቤተሰብ ዙሪያ። በእርግጥ የሆነ ተስፋ የምንቆርጥበት ነገር አይፈጠርም ማለት አይደለም፣ ይፈጠራል። ግን ይህን ያህል ግን ራሳችንን እስከ ማጥፋት ድረስ በዚህ ደረጃ እስከ መድረስ ድረስ መድረስ ግን በጣም ከባድ ነው፣ በሚገርም ሁኔታ ማለት ነው። ለምን እኛ የሰው ልጅ ሆነን እያለን አላህ ሱብሃነሁ ወተዓላ የራሳችንን ነፍስ ማጥፋት ወንጀል ነው፣ አይፈቅድም። በእስልምናም ይሁን በክርስትና በሌሎች እምነትም ራስን ማጥፋት ይፈቅዳል ብዬ አላምንም። ግን በእኛ እምነት ራስን ማጥፋት ይሄ ያስቀጣል። ምክንያቱም ወንጀል ነው። የተከበረን ፍጡር ራስን መግደል ማለት ከባድ ነው። ሰውን መግደልም ራስንም መግደል ያስቀጣል ማለት ነው። ይሄ ሆኖ እያለ ለምን ተስፋ እንቆርጣለን? ተስፋ መቁረጥ በጣም በብዙ አይነት ሁኔታ ይፈጠራል። በትዳርም ይሁን በፍቅርም ላይ ይሁን በስራ አማካኝነት ይሁን በቤተሰብም በተለያየ ነገሮች ተስፋ መቁረጦች ይፈጠራሉ። ግን ቢሆንም ግን ይህን ያህል ራሳችንን እስከ ማጥፋት በእሷ ልጅ ዙሪያም ብቻ ሳይሆን በጣም ብዙ ራሳቸውን የሚያጠፉ በተለያየ ደረጃ የምንሰማለን ማለት ነው። ራሳቸውን አጥፍተው ነው፣ እንደዚህ ሆነው ነው፣ ከፎቅ ላይ ተወርውሮ ነው። በስደት ዓለም ውስጥም ስናይ በጣም ብዙ ልጆች ራሳቸውን አጥፍተው ከፎቅ ተወርውረው እናያለን። ግን ይሄ ነገር እኔ እውነት ሁሌ በጣም ነው የሚገርመኝ። ማለት ችግር አይፈጠርም ማለት አይደለም። ችግሮች ይፈጠራሉ። በተለያየ በየቀን ውሏችን ሁሉ ችግር አለ። ግን ቢሆንም ይሄ ሁሉ ነገር እያለ ያን ችግር መፍታት እያለን ራስን ማጥፋት ግን በጣም ከባድ ነው እና ለምን ይሄን እናደርጋለን? ብዙ አይነት ነገሮች እኮ አለ። አንድ ችግር ቢመጣ አንድ ችግር አለ። በፍቅር ዙሪያ ከፍቅረኛችን ከምንወደው ሰው ጋር ብንለያይ አላህ ሱብሃነሁ ወተዓላ ለራሱ የሆነ ያዘጋጀልን ነገር አለ። እኛ ሰዎች እዚህ ምድር ላይ ስንመጣ የራሱ የሆነ የራሳችን መልእክት አለን ማለት ነው። ስለዚህ አንዱ ቢያጣ አንዱ አለ። ደግሞ ለእኛ ስላልተፈቀደ ነው። በፍቅር ዙሪያ ራሳችንን ቢያጠፉ ይሄ ነገር ለእኛ ስላልተፈቀደ ነው ብለን ማሰብ አለብን። ምንም ነገር ማለት ነው። ደግሞ ፈጣሪ ካልፈቀደ ምንም ማድረግ አይቻልም። ያ ነገር ለእኛ ካላለው እኛ ራሳችንን ብንል ራሳችንን ብንጎዳ ሌላ ነገሮችን ብናደርግ እሱ ሱብሃነሁ ወተዓላ ለእኛ እስካላለው ድረስ እኛ ባልነው የሚሆን ነገር የለም እና ሁሌ በጣም ነው የሚገርመኝ። ሰዎች እኮ እንደዚህ ሆኑ፣ ሰዎች እኮ እንደዚህ አደረጉ፣ ሰው እኮ እንደዚህ አደረገ ሲል ወላሂ በጣም ነው የምታዝነው። በህይወታችን ብዙ አይነት ችግሮች ይገጥሙናል። ችግር አይገጥም ማለት አይደለም፣ ግን ቢገጥምም ይህን ያህል ግን ራሳችንን እስከ ማጥፋት የሚያደርስ ነገር ግን ምንም ሊኖር አይገባም። ሁሌ በእኛ መመካት ያለብን በፈጣሪያችን ነው፣ በአላህ ሱብሃነሁ ወተዓላ እሱ ነው መቃረብ መጠጋት ያለብን።
ችግር ቢደርስብን፣ መከራ ቢደርስብን ወደ እሱ ስንጠጋ እሱ ለእኛ ሀልና መፍትሄ አለው ማለት ነው። በእርግጥ ለእኛ እዚህ ምድር ላይ ስንፈጠር የአሟሟታችን የተዘጋጀች ቀን አለች በራሷ ማለት ነው። እኛ የምንሞትባት ጊዜ በዛች ቅጽበት ተዘጋጅታለች። በምን እንደምንሞት፣ እንዴት እንደምንሞት ገና ሳንወለድ የተጻፈልን ነው። ግን ቢሆንም ግን በዚህ ደረጃ ራስን አጥፍቶ፣ ራስን ገሎ፣ ከፎቅ ተወርውሮ፣ በጣም እኔ በሀናን እንዴት እንደምትሞት፣ እሷ እንዴት እንደሞተች የሚያውቀው እሷና አብሯት ያለው ሰው ነው። እኛ እዚህ ሚዲያ ያለን ሰዎች ከወሬ ውጭ የምናውቀው ነገር የለም። አንዱ አንድ ትላለች፣ አንዱ አንድ ይላል፣ እኔ አንድ እላለሁ፣ ሌላውም እንደዛው። ስለዚህ ይህን የመላመት ነው ሊሆን ይችላል የሚባለውን ሀሳብ ነው አሁን እዚህ ሚዲያ ላይ እየተወራ ያለው። እና የተወራው ሁሉ ደግሞ እውነት ነው ማለት አይደለም። እውነታው እንዴት እንደሆነ እነሱ ነው የሚያውቁት ማለት ነው። እዛው ያለ ሰው ነው የሚያውቀው። እና እንደዚህ ስለሆነ ግን እኔ በቃ ለምን ተስፋ እንቆርጣለን? ተስፋ መቁረጥ ለምን? ህይወት እኮ አለ፣ ሌላ ቀን እኮ አለ። ዛሬ የሆነ ችግር ቢፈጠር ነገ ደግሞ አዲስ ቀን አለ። አሁን ምሳሌ አሁን ያለችባን ቀን ውሎ መሽቶ መሽቶም ደግሞ ነግቶ ሌላ ነገ ይመጣል እና ለምን ይሄን አናስብም? እና ሁላችንም እውነት ይህንን ቪዲዮ የምትሰሙ ሁላችንም ተስፋ መቁረጥ የለብንም። ተስፋ መቁረጥ እኮ ለማንም አይበጅ፣ አይጠቅም፣ አይበጅም። መቼም ሄደን ሙተን እንደገና አንመለስም አይደል እንዴ? ስለዚህ ግን በመኖር ውስጥ ብዙ ነገሮች አለ። በማለፍ ውስጥ በችግር ደግሞ አላህ ሱብሃነሁ ወተዓላ ደግሞ የሆነ ችግር የሆነ መከራ የሚያመጣብን እኛ ጠንካራና ብርቱ እንድንሆን ራሳችንን ለማየት ነው። እና ጠንካራ ብርቱዎች ነው መሆን ያለብን። የማይቸገር፣ የማይሰቃይ፣ ቤተሰብ የማይሞትበት፣ የማያዝን፣ በቃ ተስፋ የማይቆርጥ ሰው የለም። በቃ ብዙ አይነት ችግሮች የማይደርስብን ሰዎች የለም። ሁላችንም የራሳችንን ችግር የራሳችንን ቁስል በራሳችን ይዘነው ነው እንጂ እየሳቅን እየተጫወትን ደስተኛ የምንመስለው። ሁሌ የሰው ልጅ ደስተኛ ይሆናል ማለት አይደለም። በችግር ውስጥ ስናልፍ ነው ጥንካሬያችንን ራሱ የምናየው። በስቃይ ውስጥ ስናልፍ ማለት ነው። ስንሰቃይ ስንቸገር ነው ጣዕሙና ጥቅሙና ጉዳቱን የምናውቀው ማለት ነው። እና እዚህ ምድር ላይ ሰው ልጅ ነው የማይቸገር የለም። ሀብታም ሰው ተሰቃይቶ ተቸግሮ ነው ሀብታም የሚሆነው። ድሃ ሆኖ የነበረ ተሰቃይቶ ተቸግሮ በእንደዚህ እንደዚህ ነው። እና ያንን ስለሆነ የማይሰቃይ፣ የማይቸገር፣ የማይታመም፣ በቃ እንደዛ አይነት የማይሞትበት ዘመን ሰው የለም። ሁሉም ሰው አለ። በቃ ተስፋ የሚያስቆርጠን በጣም ብዙ አይነት ነገሮች በህይወታችን ይፈጠራል። እስከ ሞት የሚያደርስ በሽታዎች ይኖራሉ። በቃ እስከ ሞት ድረስ ራስን እስከ ማጥፋት ድረስ የሚያስደርስ ችግሮች ይገጥማሉ። ግን ያንን ሁሉ ተቋቁሞ ነው ሰው ልጅ እያለፈ በእንደዚህ አይነት ደረጃ የሚደርሰው። እና ነገሮች ሲደርሱብን፣ የሆነ መከራ ችግር ሲመጣብን ዛሬን ሳይሆን ነገን ማሰብ አለብን። ዛሬ አልፈን ነገ አዲስ ቀን እንደሚመጣ ወደ ፈጣሪያችን መጠጋት፣ ወደ እሱ ወደ ፈጠረን እዚህ ምድር ላይ ያመጣን ወደሚወስደን ነው መጠጋት ያለብን እንጂ ተስፋ ቆርጠን እኔ ምን አደርጋለሁ? ለሰው ልጅ ሰው ያስፈልገዋል። ለሰው ልጅ ሰው መድኃኒት ነው። እኛ ለሰው ልጆች መድኃኒቶች ነን። እኔ ለአንድ ሰው መድኃኒት ነኝ። አንድ ሰው ደግሞ ለእኔ መድኃኒት ነው እና ሰው ለሰው ልጅ ያስፈልጋል። ራስን የተከበረን ፍጡር ማጥፋት ይሄ በጣም ከባድ ነው። ይሄ ከኛ ሳይሆን ከሰይጣን ነው። ሰይጣን ነው። ሰይጣን ላይታችን ላይ ሆኖ ሰይጣን ውስወሳ ነው እንደዛ የሚያደርገንና ለሰይጣን መገዛት የለብንም። እንጠየቃለን። ለምን እንደዛ አደረጋችሁ ተብለን እንጠየቅበታለን። ሙተን ራሱ መጠየቅ አለ። ስለዚህ ይህንን ማሰብ አለብን፣ ጥንቃቄ ማድረግ አለብንና ስለዚህ ራሳችንን መጠበቅ አለብን። ያው እንግዲህ ዛሬ ይህን ነገር የእውነት በጣም ተሰምቶኝ ለማለት ነው። በቃ አንዳንዴ ይሰማል በራሱ ነገር ማለት ነው እና በያለንበት ሁላችንም ራሳችንን መጠበቅ አለብን። እኛ መኖር አለብን። ለሰው ልጆች እናስፈልጋለን። ለአንድ ሰው እናስፈልጋለን። ቢያንስ ራሳችንን ማሰብ አለብን። ሁላችሁም ቤተሰቦቼ like፣ share እያደረጋችሁ የምታበረታቱኝ ክበሩልኝ። አዳዲስ ደግሞ የመጣችሁ ቤተሰቦች أهلا وسهلا نورتونا ብያለሁ ማለት ነው።
ያው like share እያደረጋችሁ comment እያስቀመጣችሁ አብሮነታችሁ አይለየኝ እላለሁ። በጣም አሪፍ ሀሳብና አሪፍ ውይይት ነበረ። ያው እንግዲህ ሰምተን ተጠቃሚዎች አድርገን ሀገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኑር። ያው ከመጥፎ ነገሮች ሁሉ ካለብን ችግር ሁሉ አላህ ሱብሃነሁ ወተዓላ ይጠብቀን። ሁላችንም ራሳችንን እንጠብቅ። በያለንበት እኛ ለእኛ መኖር አለብን። ስለዚህ አብሮነታችን አይለየን። በአንድ ሆነን ተባብረን ስንኖር ነው ያለብንን ችግር፣ መከራ፣ ስቃይ የምናላቀውና አሁንም አብሮነታችሁ አይለየን እላለሁኝ። በጣም ነው የምወዳችሁ። በያለንበት የአላህ ሱብሃነሁ ወተዓላ የፈጣሪ ጥበቃ አይለየን አይለያችሁ እላለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።